ጆሮ አይሰማ የለ ብዙ ነገር ሰማው፣ አያዳምጥ የለ ብዙ ነገር አዳመጥኩ። ከአረብ ሀገር የተመለሰች ሴት ለትዳር አትሆንም። ከአረብ ሀገር የተመለሰች ሴት የነቀለች ናት። እንደዚህ አይነት ቃላቶችን አስተናግደሽ ሊሆን ይችላል፣ ወይም ሰምተሽ ሊሆን ይችላል፣ ወይም ሲባል ሰምተሽ ሊሆን ይችላል። እኔ ለአንቺ ልነግርሽ የምፈልገው ነገር አንድ ሁለት ነገር አለ። የመጀመሪያው ማንም ሰው የፈለገውን ቢልሽ ምንም ግድ ሊሰጥሽ አይገባም። ምክንያቱም ያ የእነሱ አስተሳሰብ እንጂ አንቺ አስተሳሰብ አይደለም። Like አንቺ አረብ ሀገር ያለሽው ለስራ ነው። Just ስራሽን ስትጨርሽ ወደ ሀገርሽ ትመልሻለሽ። የትኛዋም ሴት የምትኖረውን ህይወት መኖር እችላለሁ ብለሽ አንቺ እስካመንሽ ድረስ የትኛዋም ሴት ያደረገችውን ነገር፣ የትኛዋም ሴት የኖረችውን ህይወት መኖር ትችላለሽ። ሁለተኛው ቅድሚያ ከምንም እና ከማንም በፊት ለራስሽ ቅድሚያ መስጠት አለብሽ። ማንም ሰው አንቺ እኮ አረብ ሀገር ሄደሽ ነው የመጣሽው ቢሉሽ እነሱ በዚህ ጋር ሲያልፉ አንቺ በዛ ጋር ለፊ፣ እንተዋወቃለን እንድቢያቸው። ለሚያከብርሽ ሰው ክብር ስጪ፣ ለማያከብርሽ ሰው ጊዜሽንም ሰዓትሽንም energy ሽንም አታባክኝ። ስለዚህ አንቺ አረብ ሀገር መሆንሽ no matter፣ ከአረብ ሀገር ስትመለሽ የፈለግሽን ህይወት የመኖር ትልቅ አቅም አለሽ። ሲጀምር እንደ አረብ ሀገር ጠንካራና ብርቱ ሴት የትም አይገኝም። የማታውቀውን አውቃለሁ ብላ፣ የማትችለውን እችላለሁ ብላ በድፍረትና በራስ መተማመን ሰርታ የምትመለስ ብርቱ እሷ ነች። አረብ ሀገር ሴት ነኝ። አረብ ሀገር ሴት ነኝ።